እንግሊዝ የእግር ኳስ አመለካከት ከመቀየርም በላይ የእንግሊዝ ፕሪምየር ሊግ ዋንጫን አንድም ጨዋታ ሳይሸነፉ ማንሳት የቻሉና የአውሮፓ ቻምፒዮንስ ሊግ የፍጻሜ ተፋላሚ መሆን የቻሉ አሰልጣኝ ናቸው። በእርሳቸው አማካኝነት ስታዲየም ተገብቷል። ተቃራኒ ክለቦች የእሳቸውን ቡድን ለማሸነፍ ያጨዋወት ታክቲካቸውን ብዙዎች ቀይረዋል። በሊግ ውስጥ የአንድ ክለብ የበላይነትን በመፎካከር ለክለቡ ዋንጫ ያስገኙ፣ የቀድሞ ክለባቸው አርሰናል ሲታወስ ሁሌም የማይረሱ ሰው ናቸው። ፈረንሳዊው አሰልጣኝ አርሴን ቬንገር በ1984 በፈረንሳዩ ናንሲ ክለብ የመጀመሪያ አሰልጣኝነት ዘመናቸውን የጀመሩት አርሴን ቬንገር በክለቡ 3 ዓመታትን ቢቆዩም ጥሩ ውጤት ማምጣት ባለመቻላቸው በፈረንጆቹ አቆጣጠር 1988 ወደ ሞናኮ አቀኑ። በሞናኮ ቆይታቸው የፈረንሳይ ዲቪዥን አንድና የኮፔዲ አልሳሲን ዋንጫዎችን አሳክተው ወደ ጃፓን ሊግ ያመሩት ቬንገር ናጎያ ግራምፓስን ተቀላቀሉ። ከአንድ ዓመት ቆይታ በኋላ ወደ እንግሊዝ በማምራት ለአርሰናል በ1996 ፊርማቸውን አኖሩ። በዚህ ዝውውር መነጋገሪያ የሆኑት ቬንገር የኃያሉ ክለብ ማንቸስተር ዩናይትድ አሰልጣኝ የነበሩት ሰር አሌክስ ፈርጉሰን በአንድ ወቅት ስለ ቬንገር ሲናገሩ "እርሱ የመጣው ከጃፓን ሊግ ነው፣ ስለ እግር ኳስ ብዙም እውቀት የለውም" በማለት ቬንገር እንደማያሰጓቸው ተናገሩ። ታዲያ የሆነው ነገር ግን ሌላ ነበር። ከአንድ ዓመት የፕሪምየር ሊግ ውድድር በኋላ በፈረንጆቹ አቆጣጠር 1997-98 የውድድር ዓመት ለክለባቸው አርሰናል ከ7 ዓመታት ቆይታ በኋላ የፕሪምየር ሊጉን ዋንጫ አሳኩ። ታዲያ ለቬንገር ትልቅ ግምት ያልነበራቸው ጋዜጠኞችና አሰልጣኞች አሁን ከትልቅ ሙገሳ ጀምሮ የአሰልጣኞችን የአጨዋወት ዘይቤ እስከ ማስቀየር፣ ክለቦች የቬንገርን ቡድን ለመግጠም የተለየ ልምምድ እስከ ማካሄድ የደረሱበት ጊዜ ሆነ። ይህ ስኬት በእድል ያልተገኘ መሆኑን ያስመለከቱት ቬንገር ከአንድ ዓመት በኋላ ዳግም የፕሪምየር ሊጉን ዋንጫ ወደ አርሰናል ካዝና ማስገባት ቻሉ። አንድ አርሰን ቬንገር እየተባለ የሚዘመርላቸው ቬንገር በ2003-2004 የውድድር ዘመን ሳይሸነፉ የወርቅ ዋንጫን ማሳካት ሲችሉ መቼም ሊደገም የማይመስል ብቃት ክለባቸው አርሰናል ማሳየት ቻለ። በውድድር ዓመቱ በሊጉ 26 ጨዋታ አሸንፈው በ12ቱ አቻ ተለያይተው ምንም ጨዋታ ሳይሸነፉ የውድድር ዓመቱን ማጠናቀቅ ቻሉ። ከጀርመናዊው በረኛቸው ሌማን ጀምሮ አሽሊ ኮል፣ ፓትሪክ ቪዬራ፣ ቴሪ ኦንሪ እና ዴኒስ ቤርካምፕን ጨምሮ ሌሎች ምርጥ ተጫዋቾችን በፕሪምየር ሊጉ ማሳየት ቻሉ። በደቡብ ለንደን ሃይቤሪ ስቴዲየም ይጫወት የነበረው አርሰናል በ2006 ዓ.ም በኤምሬትስ ስቴዲየም በእያንዳንዱ ስራ ላይ የኔ ላብ አለበት በማለት የሚናገሩት ቬንገር ለአርሰናል ከዋንጫ በተጨማሪ የሜዳ ባለቤት በማድረግ ታሪክ የማይሽረው አሻራቸውን ማስቀመጥ ችለዋል። አሁን በሰሜን ለንደን ድባቡ ተቀይሯል። የእግር ኳስ አፍቃሪያን የአርሰናልን ጨዋታ ለመመልከት ብዙ ርቀቶች ይጓዛሉ። ይህ ደግሞ የሆነው በፈረንሳዊው አሰልጣኝ አርሴን ቬንገር አማካኝነት ነው። በአርሰናል በቆዩባቸው ዓመታት ሶስት የፕሪምየር ሊግ፣ ሰባት የኤፍኤ ካፕና ሰባት የኮሚኒቲ ሺልድ ዋንጫዎችን ሲወስዱ ሶስት ጊዜ የውድድሩ ምርጥ አሰልጣኝ ተብለው ተመርጠዋል። አርሰናልን በቻምፒዮንስ ሊግ እስከ ፍጻሜ ያደረሱት እኚህ አሰልጣኝ በ2006 የውድድር ዓመት በቻምፒዮንስ ሊጉ በምድብ 7 ከፖርቶ፣ ሲኤስኬ ሞስኮ እንዲሁም ከሃምበርግ ጋር የተደለደሉት መድፈኞቹ በ11 ነጥብ ከምድባቸው አንደኛ በመሆን ወደ ጥሎ ማለፉ ተቀላቀሉ። በጥሎ ማለፉ የአውሮፓ ቻምፒዮንስ ሊግ ንጉሥ የሆነውን የስፔኑን ኃያል ክለብ ሪያል ማድሪድን በደርሶ መልስ 1-0 ሲያሸንፉ ጁቬንቱስን 2-0 እንዲሁም ቪያሪያልን በደርሶ መልስ ውጤት 1-0 በማሸነፍ ከባርሴሎና ጋር ለፍጻሜ ቀረቡ። በሀገራቸው ፈረንሳይ የአውሮፓ ቻምፒዮንስ ሊግን ለማንሳት የ90 ደቂቃ ዕድሜ ብቻ የቀራቸው አርሴን ቬንገር በባርሴሎና 2-1 ተሸንፈው ዋንጫውን ተነጠቁ። ከ2006 የቻምፒዮንስ ሊግ ፍጻሜ በኋላ በውድድሩ ላይ ጥሩ ውጤትን ማምጣት ያቃተው አርሰናል ለቬንገር ትልቅ ምስጋና ይገባቸውና ዛሬም ድረስ በአውሮፓ ቻምፒዮንስ ሊግ እንደ ትልቅ ስኬት የሚቆጠረው የያኔው የቬንገር የውድድር ዓመት ነው። ከ7 ዓመት በኋላ የፕሪምየር ሊግ ዋንጫ ለክለባቸው ያስገኙ፣ በሊጉ የወቅቱን ምርጥ አሰልጣኝ አሌክስ ፈርጉሰንን ተፎካክረው ዋንጫዎችን ያሳኩ፣ ከሜዳ አልባነት ወደ ምርጥ የስቴዲየም ባለቤትነት ክለባቸው አርሰናልን ያሸጋገሩ፣ የእንግሊዝን የእግር ኳስ ፍልስፍና የቀየሩ አርሴን ቬንገር ለ22 ዓመታት ከሚወዱት ክለብና ደጋፊ ጋር የመለያያ ጊዜያቸው ደረሰ። ይህ የመልቀቂያ ዜናቸው እንደተሰማ የብዙ ሚዲያ የፊት ገጽ በመሆን ወጡ። ወደ ፕሪምየር ሊጉ ሲመጡ ትልቅ ግምት ያልተሰጣቸው አርሴን ቬንገር የኋላ ኋላ የመልቀቃቸው ዜና ሲሰማ በብዙዎች ዘንድ የአድናቆት ቃላት ጎረፈላቸው። በጊዜው በፕሪምየር ሊጉ ከጆዜ ሞሪኒዮ ጋር ከቃላት ጦርነት ጀምሮ እስከ ጆሮ ቁንጥጫ ቢደርሱም በኤምሬትስ የሰሩት ገድል ግን በጆዜ አንደበት ከመወደስ አላገዳቸውም። ሌላኛው ለአርሴን ቬንገር ትልቅ ግምት ኑሯቸው ነገር ግን ከቬንገር ጋር በነበራቸው ፉክክር በሊጉ ትልቅ ታሪክ የጻፉት ሰር አሌክስ ፈርጉሰን ስለ ቬንገር ሲናገሩ የእግር ኳስን ጥበባዊ ገጽ ያጎሉ ምርጥ አሰልጣኝ ናቸው በማለት ለቬንገር ያላቸውን አክብሮት ገለጹ። በ2017-18 መጨረሻ አርሰናል በኤምሬትስ ከበርንሌይ ጋር በሚያደርጉት ጨዋታ የሽኝት ፕሮግራም የተዘጋጀላቸው ቬንገር በወቅቱ በድንገተኛ ሕመም ወደ ሆስፒታል የገቡት አሌክስ ፈርጉሰንን ተሽሏቸው ወደ ቤታቸው እንዲመለሱ መልካም ምኞታቸውን በመግለጽ ንግግራቸውን ጀመሩ። ይህ ክለብ እዚህ ደረጃ እንዲደርስ አስተዋጽኦ ላበረከቱ ሁሉ ምስጋናዬን አቀርባለሁ በማለት የተናገሩት ቬንገር በመጨረሻም ሁላችሁም ትናፍቁኛላችሁ በማለት ለ22 ዓመታት ታሪክ ከሰሩበት ቤታቸው በክብር ተሰናበቱ። ከእርሳቸው ስንብት በኋላ የሰሜን ለንደኑ የቀድሞ ተጫዋቹን ሚካኤል አርቴታን በአሰልጣኝነት እስኪቀጥር ድረስ አስከፊ ጊዜያትን አሳልፏል። ባለፉት ሁለት የውድድር ዘመናት በሚካኤል አርቴታ ስር የሊጉን ዋንጫ ለማንሳት ጥሩ ተፎካካሪ የነበረው አርሰናል በአዲሱ የውድድር ዘመን በተለያዩ ምክንያቶች ባለፉት 2 ዓመታት ያላሳየውን ተፎካካሪነት እያስመለከተ አይገኝም።